ውድ ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ይኸው እዚህ ቀንሼ አምጥቻለሁ። አያችሁት? ከለሩ ራሱ እንዴት አባቱ እንደሚያምር እዩት፣ እዩት። በጣም ነው የሚያምረው። በጣም ቆንጆ ነው ማለት ነው። እንግዲህ ይሄንን የቅርንፉድ ማስክ ሰርታችሁ ፀጉራችሁን ተጠቀሙ። በጣም ቆንጆ ነው ማለት ነው። Okay፣ በጣም አሪፍ ነው። አያችሁት? ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ፀጉሬን ቆርጬዋለሁ። ዛሬ የሚገርማችሁ ነገር ፀጉሬን ቆርጬዋለሁ። ቆርጬው አላውቅም፣ ራሴ ነኝ የምቆርጠው። ነግሬያችኋለሁ። ፀጉራችሁን ራሳችሁ ቁረጡ፣ ሰው አታስቆርጡ ብሎ በምክንያት ነው። ይኸውላችሁ ፀጉሬን ቆርጬዋለሁ። ራሴ ውሃ ውስጥ አድርጌ ታጥቤ ቆርጬዋለሁ ማለት ነው። በጣም አሪፍ ነው። ፀጉር ራሳችሁ ስትቆርጡ ቶሎ የማደግ ባህሪ አለው። በፍጥነት ያድግላችኋል። እኔ እንግዲህ በራሴ ስቆርጥ ነው ፀጉሬ በጣም እያደገ የሚመጣው። ስለዚህ እናንተ በራሳችሁ ቆርጣችሁ ሞክሩት፣ የሰው እጅ ስለሚለያይ ማለት ነው። በተረፈ ዛሬ የመጣሁበት ቪዲዮ በጣም ምርጥ ምርጥ የቅርንፉድ ማስክ ነው መሰራላችሁ ከተልባ ጋር አያይዤ ማለት ነው። በጣም ቆንጆ ነው ለህፃናት፣ በተለይ ለህፃናት ፀጉር፣ ለአዋቂዎች ፀጉር፣ ለወጣቶች ፀጉር፣ ከህፃን ጀምሮ ላሉ ሴቶች በአጠቃላይ ለፀጉር wow ነው። በቃ super። ፀጉርን ያለሰልሳል፣ እንዲረዝም ያደርጋል፣ የሳሱ ፀጉሮቹን ይሞላል ማለት ነው። በጣም ቆንጆ ነው። ህፃናት ልጆች ያላችሁ እህቶቼ በተለይ ለልጆቻችሁ ብትጠቀሙ super ለውጥ ታገኙበታላችሁ። ወደ አሰራሩ እንሄዳለን። Okay ውድ ቤተሰቦቼ እንግዲህ ወደ አሰራሩ እንሄዳለን። እዚህ ጋር ጽድት ያለ ተልባ አለኝ። እዚህ ጋር ቅርንፉድ አለኝ። በጣም ቆንጆ ነው ለፀጉር፣ የደም circulation ኣችን በፍጥነት እንዲዘዋወር፣ በፍጥነት እንዲሰራ። የሚገርማችሁ ነገር ቅርንፉድ በጣም ፀጉርን በማሳደግ ይታወቃል። በጣም በሳይንስ፣ በዶክተር፣ በሁሉ ነገር የተጠና ነው። በዚህ ላይ የደም circulation እንዲሰራ የሚያደርገው ፀጉራችን ያለበትን ስሩ እንዲፍታታ ቀዳዳዎቹን ይከፍተዋል ማለት ነው። ቀዳዳዎቹን በከፈተ ቁጥር አዳዲስ ፀጉር እንዲወጣ እንዲያድግ ይረዳናል ማለት ነው። የጎደለ ፀጉርን ይሞላል ማለት ነው። ባጭሩ በጣም ቆንጆ ነው ማለት ነው። እዚህ ጋር እኔ አሁን ወቅጬ አስቀምጨዋለሁ። የተወቀጠ ነው ያለኝ፣ አዘጋጅቼዋለሁ ወቅጬ ማለት ነው። የምጠቀመው የተወቀጠውን ነው ማለት ነው። ቀጥታ ወደ ስራ እንሄዳለን ማለት ነው። Okay፣ እዚህ ጋር የወቀጥኩትን እዚህ ላይ በዚህ ወቅጬው ነው እንደ ሀገራችን ማለት ነው። በዚህ በማሽን ያልተጠቀምኩኝ ያው system ኡን ለማሳየት ፈልጌ ነው። በሙቀጫ መውቀጥ እንችላለን። አዲስ አይደለም ለኛ። ቅርንፉድ ይኸው እዚህ ጋር የተወቀጠ አለ። የሚገርማችሁ ነገር ኢትዮጵያ አለ፣ በቃ ሁሉ ነገር ሞልቷል። ኢትዮጵያ ኑሮ ቢወደድም ለራሳችን መሆን አለብን። በትንሿም ቢሆን ሴቶች ራሳችሁን ማስታወስ አለባችሁ። ውበታችሁን መጠበቅ አለባችሁ። ፀጉራችሁን መንከባከብ አለባችሁ። ስለዚህ ሁሌ ኑሮ ተወደደ ብለን ራሳችንን ማጎሳቆል የለብንም ነው የምለው። እንግዲህ ቀጥታ ወደ አሰራሩ እንሄዳለን። ከኔ ጋር ሁኑ ውድ ቤተሰቦቼ። እንግዲህ ይኸው ቀረፋ፣ sorry፣ ቀረፋ ላለው የላችሁ በጣም ይቅርታ እየተሳሳትኩኝ ምላሴ እየተሳሳተ ነው። በቀረፋና በቅርንፉድ መካከል ያለው ልዩነት በጣም ነው የሚገርመኝ። ቀረፋ ለማለት ቅርንፉድ እላለሁ፣ ቅርንፉድ ለማለት ቀረፋ እላለሁ። በጣም sorry እላለሁ በዚህ አጋጣሚ። እንግዲህ ለማንኛውም anyway ጨምሬበታለሁ ቅርንፉዱን ማለት ነው። 5 ደቂቃ አንተከትከዋለሁ ማለት ነው። ቅርንፉዱን 5 ደቂቃ መፍላት አለበት። Okay፣ አያችሁት? Color ኡ በጣም ነው የሚያምረው። ከ5 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። በእንደዚህ አይነት መልኩ እናፈለዋለን ማለት ነው። በጣም ቆንጆ ነው። ሞክሩት። በጣም ፀጉር ያሳድጋል። የሳሳ ፀጉር ይሞላል። ለህፃናት በተለይ ብዙ ጊዜ የህፃናት ፀጉር ብር ያለ ነው፣ አይ ስስ ነው። ስስ ስለሆነ ይሄንን ስትጠቀሙላቸው ፀጉራቸው እየበዛ እያደገ ሙልት እያለ ይመጣል። ምክንያቱም በጣም ቆንጆ ነው። በዚህ ላይ ልስልስ ያለ በቃ ሉጫ የሆነ ፀጉር ይወጣላቸዋል ማለት ነው። ለእኛም ለወጣቶቹ በዛው መልኩ የሳሳ ፀጉር ይሞላል። ፎረፎር ምናምን አይኖርብንም። ከፎረፎር የጸዳ ፀጉር ነው የሚኖረው ማለት ነው። አያችሁ፣ በዚህ መልኩ አሁን ፈልቷል ማለት ነው። እንግዲህ ውድ ቤተሰቦቼ በዚህ መልኩ ፈልቷል ማለት ነው። አሁን ምን እጨምራለሁ? ተልባ 3 ማንኪያ ተልባ እጨምራለሁ ማለት ነው። እዚህ ላይ ተልባ አላበዛም፣ ምክንያቱም የቅርንፉድ ማስክ ስለሆነ የምሰራው ማለት ነው። በጣም በጣም ቆንጆ ነው። ተልባ ደግሞ የሚጠቅመን ፀጉራችን እንዲለሰልስ፣ የደረቀ ጭፍርግ ያለ ፀጉር እንዲለሰልስ፣ እንዲያድግ፣ እንዳይሰባበር፣ በተለይ ፀጉራችን ስብርብር የሚልብን ሴቶች በጭራሽ ተልባ ስንጠቀም ፀጉራችን እየለሰለሰ ወዛማ እየሆነ የራሱ color እየጠበቀ ይሄዳል። በዚህ ላይ አይሰባበርም። በቃ የፈለገ ተአምር ቢመጣ ፀጉር አይሰባበርም ማለት ነው። አሁን በዚህ አይነት መልኩ ለ10 ደቂቃ አንተከትከዋለሁ። ከ10 ደቂቃ በኋላ ተመልሼ እመጣለሁ። እንግዲህ ከኔ ጋር ሁኑ። አያችሁ color ኡ ራሱ በጣም የሚያምር color ነው የሆነው። በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን ተንከባከቡ። በቃ በጣም ቆንጆ ነው። በጣም በጣም ከምነግራችሁ በላይ። እኔ የመጀመሪያ ጊዜ አይደለም በእርግጥ የምጠቀመው፣ ይሄንን 3 ጊዜ ምናምን ይሆነኛል። ገና መጀመሪያ ላይ እንደተቀባችሁ ለውጡን ታገኙታላችሁ። ፀጉራችሁን ተቀብታችሁ ገና ስታበጥሩት ፀጉራችሁ ሙትት ይላል። በቃ ልስልስ ነው የሚለው። የሚገርማችሁ ነገር በጣም ቆንጆ ነው። በቃ ያፍታታል፣ ፀጉራችሁን ያፍታታላችኋል ማለት ነው። እንግዲህ ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ gold color ሆኖ ተንተክትኮ ወጥቶለታል ማለት ነው። እንግዲህ color ኡን ራሱ እዩ እንዴት እንደሚያምር፣ ወርቃማ color ነው የሆነው። Wow፣ በጣም እንደምፈልገው ነው የሆነልኝ። ስለዚህ አሁን አጠፋለሁ እሳቱን ማለት ነው፣ ወይንም ጋዙን አጠፋዋለሁ። ሲቀዘቅዝ ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። በጣም አሪፍ ነው የሆነው። ጋዙን አጥፍቼዋለሁ። አሁን ሲቀዘቅዝ እናየዋለን ማለት ነው አብረን። በጣም ቆንጆ ነው። እኔ በጣም እንዲወፍር አልፈልግም በነገራችን ላይ፣ በቂ ነው። በቃ በጣም መወፈር የለበትም። በጣም የቅርንፉድ mask wow የሆነ የቅርንፉድ ማስክ ነው እንግዲህ ዛሬ የምንሰራው። እናንተም ሞክሩት፣ ለውጥ ታገኙበታላችሁ። እኔ የተጠቀምኩትን እናንተም እንድትጠቀሙ ስለምፈልግ ነው። በጣም ቆንጆ ነው ማለት ነው። ለህፃናት በጣም ቆንጆ ነው። 100% ፀጉራቸውን ይሞላል። የሳሳ ፀጉር ይሞላል፣ ያረዝማል፣ አይሰባበርም ፀጉራችን። እንግዲህ ሁሉንም ፀጉራችን የጎደለውን ነገር በሙሉ፣ ቫይታሚኖች በሙሉ ከዚህ ውህድ እናገኛለን ማለት ነው። ሲቀዘቅዝ ተመልሼ እመጣለሁ። ውድ ቤተሰቦቼ ተመልሼ መጥቻለሁ። ቀዝቅዟል ማለት ነው። እዚህ ላይ አጠለዋለሁ ማለት ነው። Okay፣ አያችሁት? እዚህ ላይ አጠለዋለሁ። በጣም ቆንጆ ማስክ ነው። በጣም ሞክሩት። ፀጉራችሁ wow ነው የሚሆነው። በቃ ያድጋል፣ አይሰባበርም፣ አይነቃቀልም። በተለይ ወላድ ሴቶች፣ የወለዱ ሴቶች ፀጉራቸው ይረግፋል ስለሚያጠቡ ይሄንን ቢጠቀሙ በጣም ቆንጆ ነው። በጣም አይነቃቀልም። በቃ ፀጉራቸው ያድጋል፣ አይሳሳባቸውም። እንደ ድሯቸው ይመለሳል ማለት ነው ፀጉራቸው። Okay፣ ስለዚህ ይሄንን ተጠቀሙ። በጣም ቆንጆ ውህድ ነው። የትም እናገኛለን። ኢትዮጵያ ማግኘት የምንችል ነገር ነው።
ሞልቷል። ኑሮ ቢወደድም ያው የሰው ልጅ ለራሱ ማነስ የለበትም። የፈለገ ነገር ቢመጣ ይሄንን በወር ሁለቴ ብትጠቀሙ ፀጉራችሁ በጣም ቆንጆ ነው። በቃ ካገኛችሁ በወር ሁለቴ ማለት ነው። በጣም ቆንጆ ነው። በየ2 ሳምንት ልዩነት ማለት ነው። Super ነው። በቃ ያው አጥልዬ ጨርሻለሁ። Okay፣ ይሄን ይመስላል። የጠለለው ደግሞ እዩት፣ የወጣው አያችሁ፣ ድርቅ ብሎ ነው የወጣው የተፋው ማለት ነው። በእንደዚህ አይነት መልኩ እንጠቀማለን ማለት ነው። ርጃይ okay፣ እዚህ ላይ ጨምረዋለሁ ማለት ነው። እዩ color ኡን እዩት። Color ኡ በስማም እንዴት አባቱ እንደሚያምር! በቃ ወርቅ ነው የሚመስለው። ወርቅ በሉት በቃ wow! በጣም ቆንጆ ነው። ወድጄዋለሁ። Okay፣ አሁን አያችሁ አይደል? ከፈለጋችሁ ቅባት መጨመር ትችላላችሁ። እኔ ግን መጨመር አልፈልግም፣ ምክንያቱም ማስክ ስለሆነ የምሰራው ብዙም አያስፈልግም ቅባት። ይሄ ቅባት ከምንጨምረው በላይ በጣም powerful የሆነ ሚኒራል፣ ቫይታሚኖች፣ ብዙ ነገሮችን በውስጡ የያዘ ስለሆነ ምንም መጨነቅ አያስፈልገንም። እንደዚሁ መቀባት ነው ማለት ነው። ፀጉሬን ሁለት ቦታ ላካፍልና ወደ መቀባቱ ሄዳለሁ ማለት ነው። በእንደዚህ አይነት መልኩ ሁለት ቦታ አካፍሉት፣ ከዛን ቀቡት። Okay፣ አያችሁት? በጣም ቆንጆ ነው። በቃ wow፣ የምመኘው አይነት ማስክ ነው። ለነገሩ እኔ አዲስ አይደለም ለእኔ ስቀባው። ውስጥ ነው የምትቀቡት። ከውስጥ ጀምራችሁ እስከ ጫፍ ድረስ ነው የምትቀቡት ፀጉራችሁን። Okay፣ ሙሉ ፀጉራችሁን ማለት ነው። በተለይ ውስጡን ቀቡት፣ በጣም ጠቃሚ ነው። Okay፣ የደም circulation እንዲዘዋወር በትክክል ያደርጋል። ቆዳችንን ይከፋፍትልናል። ይሄ ቆዳችን በተከፈተ ቁጥር ፀጉራችን አዳዲስ ፀጉር እንዲያድግ ይረዳናል ማለት ነው። Okay፣ ስለዚህ በጣም ፀጉር ያለሰልሳል። ፀጉራችሁ የራሱን color ይዞ እንዲወጣ ይረዳችኋል። Shine የሆነ ፀጉር ይኖራችኋል። ለስላሳ ይሆናል ፀጉራችሁ። አልደጋግምም እንግዲህ ነገር አትደጋግሚ እያላችሁኝ ነው። እኔም መደጋግመው ያው የበለጠ more እንዲገባችሁ ብዬ ነው እንጂ የመደጋገም ልምዱ ኖሮኝ አይደለም። Okay፣ በእንደዚህ አይነት መልኩ በጣም ማሳጅ አድርጉት። Wow፣ ሽታው ራሱ በጣም ነው ደስ የሚለው። Okay፣ በጣም ቆንጆ ነው ለፀጉር። በጣም ፀጉራችሁ በፍጥነት ነው የሚያድገው፣ ቶሎ ቶሎ ያድጋል። በወር ሁለት ጊዜ ብቻ ተጠቀሙ። ይህ ውስጥ ውስጡን ቀቡት እንደዚህ። አያችሁት? ሙሉን እቀባዋለሁ። ቆሜ ነው የምቀባው። ቁጭ ብዬ ምንም አይመቸኝም። ቁጭ ብሎ መቀባት ለእናንተ ለማሳየት ብዬ ነው እንጂ ምንም ነገር አይመችም ለመቀባት ማለት ነው። ምክንያቱም ልብስ ላይ የመፍሰስ ባህሪ አለው። እንደ ልብ መቀባት አንችልም። ስለዚህ እንደዚህ ውስጥ ውስጡን ነው የምትቀቡት። አያችሁት? አያችሁት? በጣም ቆንጆ ነው። ፀጉራችሁ ያድጋል፣ ይለሰልሳል፣ አይረግፍም። እዚህ ጋር እንዳለ የአበሻ ፀጉር የመሰባበር ባህሪ ያለው እንደዚህ ባዶ የሆነ ፀጉር ይሞላል። Okay፣ በእንደዚህ አይነት መልኩ ፀጉራችሁን እንዳለ አዳርሱት፣ ማሳጅ አድርጉ። በጣም ወሳኝ ነው። ፀጉርን ማሳጅ ማድረግ በጣም ከምንቀባው ዝም ብለን ነካ ነካ ከምናደርገው ይልቅ ውስጡ እንዲዋሃድ ቆዳችን እንዲከፍት እንትን ማድረግ አለብን። Okay፣ already ተዳርሶልኛል፣ ግን በደንብ ቆሜ እንዳለ ሙሉን አጠጣዋለሁ። እኔ እንዳሰብኩት አልሆነም። Okay፣ በእንደዚህ አይነት መልኩ ለልጆቻችሁ ቀቧቸው። ለህፃናትን መቀባት ትችላላችሁ። ያሳድጋል የህፃናት ፀጉር ማለት ነው። እርግጠኛ ነኝ እንደምትወዱ አልጠራጠርም። ቆሜ ነው የምቀባው። ይቅርታ ቁጭ ብዬ አልተመቸኝም። ቆሜ ሙሉውን እቀባዋለሁ ማለት ነው። እርግጠኛ ነኝ ይሄንን ቪዲዮ እንደምትወዱት አልጠራጠርም። ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ like አይከፈልበትም፣ like አድርጉ። በተረፈ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ መላ ኦርቶዶክስ እህት ወንድሞቼ በሙሉ ሀገር ውስጥም በውጭ ሀገርም ያላችሁ ማለት ነው። ይሄ ዓመት የሰላም፣ የፍቅር፣ የደስታ በዓል ይሁንልን እላችኋለሁ። በአዲስ ቪዲዮ ተመልሼ እስከምመጣ